እንደ ሀገር በ2013-2014 መኸር ዘግይተው ከተዘሩ ጥቂት የጥራጥሬ ሰብሎች በቀር አብዛኛው እህል መሰብሰቡንና የቀረው ሰብልም በተያዘው ወር መጨረሻ እንደሚሰበሰብ የግብርና ሚኒስቴር አስታውቋል።
አሁን ወደ 90% የሚሆን almost ተሰብስቧል። አሁን የቀረው መኸር ላይ በጣም ዘግይተው የሚዘሩ መስከረምና ነሐሴ መጨረሻ ላይ ክረምት የሚገባላቸው የዚህ የደቡብ ደጋማ አካባቢዎች፣ እንደገና የዚህ የቆላና የደጋ ጥራጥሬ ተብሎ በኋላ እህል ከተነሳ በኋላ የሚዘሩ እንደ ሽምብራ፣ ጓያ፣ ምስር የመሳሰሉት ነው የቀሩት። Almost ሌላ ሰብል በሙሉ ተነስቷል ማለት ነው። ስለዚህ ሰብሉ በጣም በጥሩ ሁኔታ ነው የተነሳው።
በተያያዘው ዓመት ምርቱን ለመሰብሰብ በርካታ ማሽነሪዎች ጥቅም ላይ መዋላቸውን ጠቅሰው ከ1400 በላይ ኮምባይነሮች በምርት ስብሰባው ላይ መሳተፋቸውን ለአብነት አንስተዋል።
ማሽነሪ በጣም mobilize አድርገን በሁሉ ቦታዎች ላይ እንዲሰሩ ተደርጓል። ኮምባይነሮች almost ከ1200 በላይ የኮምባይነር harvester ኦች ነበሩ። እነዚህን አጭደው ወቅተው የጆንያ ውስጥ የሚከቱ ናቸው። ይህን ስራዎች ተጠቅመናል። አርሶ አደሩም ደግሞ ያለ ብክነት ሌት ተቀን ምርቱ እንዲሰበስብ የማድረግ ስራ ተሰርቷል። Almost ከ12.9 ሚሊዮኑ ከ11 ሚሊዮን ሄክታር በላይ ምርቱ ተሰብስቧል ማለት አጭዶ ከማሳ ተነስቷል ማለት ነው።
አሁንም አርሶ አደሮች በምርት አሰባሰብና ማከማቸት ወቅት የሚደርሰውን ብክነት ለመከላከል ከፍተኛ ጥንቃቄ ማድረግ እንዳለባቸው ዳይሬክተር ጀነራሉ አሳስበዋል። ምርት በጎተራ በሚከማችበት ወቅት በሚከሰት ንቅዘት ብክነት ስለሚደርስ ጥንቃቄ ማድረግ ያስፈልጋልም ብለዋል።
ምርት አሰባሰብ አሁንም በአግባቡ መከመርን፣ በአግባቡ መውቃትን፣ በወቅቱ መውቃትን በጣም important፣ በጣም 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 ወሳኝ ነገር ነው። ትልቁ አንድም ትልቅ ብክነት የሚባለው የጎተራ ላይ ብክነት ነው። ቤት ከገባ በኋላ ታጭዶ ተወቅቶ ጎተራ ውስጥ ከገባ በኋላ ትልቅ ብክነት አለ፣ የነቀዝ ብክነት አለ። ስለዚህ ይሄንን አርሶ አደሮቹ ማወቅ አለባቸው። አንድም ቁና ምርት መባከን የለበትም የተባለው ነገር ላይ መውሰድ ያስፈልጋል።